الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله الذي أرسله الله تعالى بالحق والهدى، صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم القضاء وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። አላህ ተባረከ ወተዓላ የመረጠላችሁን እስልምና አሳምራችሁ ያዙ። የሚገባውን ፍራቻ አላህን ፍሩ ካለ በኋላ እውነተኛ ሙስሊሞች ሆናችሁ እንጂ አትሙቱ ብሏል። የሰው ልጅ በምርጫው አይሞትም። ሞት መቼ እንደሚመጣ አይታወቅም። በየትኛውም ሰዓት ሞትን ኢስላም ላይ ሆኖ ለማስተናገድ መጽናት መጠንከር ስለሚያስፈልግ እስላምን አላህ ተባረከ ወተዓላ ለሰው ልጆች በሙሉ የመረጠው ዲን አድርጎታል። ዲን እምነት ብቻ ሳይሆን ሕግም ጭምር ነው። ዱንያና አኼራን የሚያስተካክል የእስላምን ኑር አላህ ተባረከ ወተዓላ ከዳር እስከ ዳር እንደሚያደርሰውም ቃል ገብቷል። ولو كره الكافرون ولو كره المشركون وكفى بالله شهيدا ብሏል። ኢስላምን ኑሩን ብርሃኑን ከዳር እስከ ዳር ያደርሰዋል አላህ ተባረከ ወተዓላ የጠላ ቢጠላ ብሏል። ለዚህ ደግሞ ምስክርም አያስፈልግም፣ አላህ ራሱ ምስክር ነው ብሏል። ኢስላም ዱንያችንን አኼራችንን ያስተካክለው ዘንድ የእስላምን ምንነት በሚገባ ማወቅ ይኖርብናል። ዲነል እስላምን እንደ አጠቃላይ ሕግ መቀበል፣ እንደ አቅማችን የእስላም ሕግጋትን መተግበር ይኖርብናል። ኢስላም ስም ብቻ አይደል፣ መፈክር ብቻ አይደል፣ ምኞት ብቻም አይደል። ማመን፣ መቀበል፣ መተግበር፣ መኖር፣ ስንኖርም ስንሞትም። ልክ ሕፃን ልጅ ሲወለድ ጆሮ ላይ አዛን ይባላል። ልክ ሲሞት ደግሞ ሶላተል ጀናዛ ይሰገድበታል። ቀብር ውስጥ ሲገባ ላሕድ ላይ ሲተኛ ቢስሚላህ ወዐላ ሚለቲ ረሱሊላህ ተብሎ ጎኑ እንዲያርፍ ይደረጋል። ዱዓ ሲደረግለትም ሲዘየርም ሙስልምነቱን የሚመሰክሩ ዱዓዎች ነው የሚደረጉለት። ነው በዚህ መልኩ ዱንያም አኼራም ላይ ከኛ ሊቆይ የሚገባውን እስላምን ከኛ ለመንጠቅ የተለያዩ ጥረቶች ተደርገዋል። ከጥንት ጀምሮ አንድ ብለው ነቢያችን ዓለይሂ ሰላቱ ወሰላም፣ ነቢ ሙሐመድ ብቻ አይደለም፣ ሁሉም ነቢያት ህዝቦቻቸውን ወደ ኢስላም ለአላህ እጅ እግርን ወደ መስጠት በተጣሩ ቁጥር ተቃውሞ ገጥሟቸዋል። ተከታዮቻቸውን ጨምሮ ራሳቸውን ጭምር ተሰቃይተዋል። ከሀገር ተፈናቅለዋል። በመጋዝ ተገዝግዘዋል። እሳት ላይ ተጥለዋል። ያልሆኑት ያልተሰቃዩት የስቃይ አይነት የለም። ከዚህ ሁሉ የሚፈለገው ይሄን የእስላምን ጸጋ ከኛ ማሳጣት ነው። በሀገራችንም በስተመጨረሻ ላይ ያሉ የመፈታተን ከኢስላምን የመንጠቅ አሊያ ደግሞ ዋጋ የሌለው ኢስላም ብቻ ተሸክመን እንድንዞር የማድረግ ሴራዎች ሲሴሩ ቆይተዋል። በጉልበትም በብልሃትም በማስፈራራትም በተለያዩ ጫናዎችም ባለስልጣኑም ሌሎችም ኡማው ላይ ሲፈራረቁ ቆይተዋል። በግድ እምነታቸውን እንዲቀይሩ ተደርገዋል። ከሀገራቸው እንዲፈናቀሉ እንዲሰደዱ ተደርገዋል። ሀገራቸውን የተወለዱበትን ያደጉበትን ከአያቶቻቸው የወረሱትን አፈራቸውን ምድራቸውን የኔ ነው እንዳይሉ የኔነት ስሜት እንዳይሰማቸው የመጤነት ስሜት እንዲሰማቸው ተደርገዋል። ኢትዮጵያዊነት በውልደት ሳይሆን በጥምቀት እንጂ አይገኝም ተብለዋል እየተባለው ነው። አሁንም ጭምር ይሄ ሁሉ የሚሆነው ለምንም ሳይሆን የእስላምን ጸጋ ለማሳጣት ሩሓችንን ነፍሳችንን ከምንጠብቀው በላይ እስልምናችንን እንደምንጠብቅ በተግባር ልናሳይ ይገባል።
የዲን እስላም ህግጋትን በመተግበር ችግሮች ሲገጥሙን ሸሪዓው ራሱ ቁርአኑ ራሱ በሚያስተምረን መልኩ መፍትሄ በመፈለግ ከእስላም የሚበልጥብን ምንም ነገር እንደሌለ በማሳየት በማስመስከር የተለያዩ ነገሮችን በማድረግ ከኢስላም ወይም ከሀገር ማፈናቀል የሚሳካላቸው የሚመስላቸው ሰዎች ኢስላም ማለት ደም፣ ህይወት ከንብረትም በላይ እንደሆነ ሊያውቁ ይገባቸዋል። ይሄን ሁሉ እኛ የምናሳውቀው በጽናታችን መርህ ላይ አቋም ላይ በመጽናት አምስት ወቅት ሶላታችን በአግባቡ በመስገድ ሴት ልጅ ሒጃቧን በአግባቡ በማድረግ ለኡማው ለዲኑ የሚጠቅሙ ነገሮችን እስከ መጨረሻ ጸንተን በማስገኘት ሐቃችንን በማስከበር ሸሪዓውን በጠበቀ መልኩ ሊሆን ይገባዋል። ልፍስፍስ፣ ደካማ፣ ፈሪ ልንሆን አይገባንም። ሀገሬ በዚህ መልኩ አያኖረኝም ብለው ከሀገር ለመውጣት ሀገር ለመቀየር አሊያ ደግሞ ተመሳስሎ ለመኖር የሚሞክር መኖር የለበትም። ከምድር ከሰፊዋ ምድር አላህ ለእኔ የሰጠኝ እቺን ሀገር ነው። እዚሁ ነው የተወለድኩት፣ እዚሁ ነው የምኖረው፣ እዚሁ ነው የምቀበረው፣ ከዚሁ ተነስቼ ነው ወደ ጀነት የምገባው የሚል ወኔ እያንዳንዱ ሙስሊም ውስጥ ላይ ሊኖር ይገባዋል። ይህ እንዲሳካ ግን ከኛ የሚጠበቁ ብዙ ነገሮች አሉ። ይህን እንዳናሳካ እንቅፋት የሚሆኑ ተግዳሮቶች አሉ፣ እንቅፋቶች አሉ። አንዱ የእርስ በርስ ትስስርን አለማጠናከር፣ እርስ በርስ መባላት ነው። ጠላት ወደ ውስጥ እንዲገባ በር መክፈት ነው። ስለዚህ የጥንካሬያችን ምስጢር አንድነታችን፣ መተሳሰራችን፣ በአላህ ገመድ፣ በቁርአን ገመድ፣ በሱና ገመድ መጣበቃችን፣ መጋመዳችን ኡማው ሊፈራ ሊከበር የሚችለው ሐቁ እንዳይደፈር ማድረግ የሚቻለው ቁርአንና ሐዲስ ላይ ስንተሳሰር የእውነት አላህ መልእክተኛው ያዘዙትን አይነት አንድነት ማምጣት ስንችል፣ ይህ ሊሆን የሚችለው ብቸኛው አማራጭ ወደ ቁርአንና ሐዲስ ስንዞር መብትና ግዴታችንን ስናውቅም። አላህ ተባረከ ወተዓላ ይህ ኡመት አንድና አንድ ብቻ ኡመት እንዲሆን ይፈልጋል። በበርካታ የቁርአን አንቀጾች አዞናል። ኢነ ሃዚሂ ኡመቱኩም ኡመተን ዋሂዳ ወአና ረቡኩም ፈዕቡዱን ፈተቁን ብሎናል። ይህ ሃይማኖታችሁ እምነታችሁ አንድ ሃይማኖት አንድ እምነት ነው። ይህ መንገዳችሁ አንድ መንገድ ነው። እኔ ደግሞ አንድ ብቸኛ አምላካችሁ ነኝ። ፍሩኝ፣ ተከተሉ፣ ሕጌን ተግብሩ፣ አምልኩኝ በብቸኝነት ብሏል። አላህ ተባረከ ወተዓላ ኡመተል ኢስላም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ በሙሉ የአምስት ወቅት ሶላትን ግዴታነት አምኖ የተቀበለ በሙሉ ወደ አንድ ቂብላ እንደሚሰግደው ሁሉ እምነቱን ከአንድ ምንጭ እንዲቀዳ ይፈልጋል። አንድ ነቢይ ብቻ እንዲከተል ይፈልጋል። ይህ ሲሳካ ነው እንደ አንድ የሰውነት አካል ሆነን አብረን መታመም፣ አብረን መታከም፣ አብረን ማገገም፣ አብረን መገንባት፣ አብረን መጓዝ፣ አብረን ጠላትን መከላከል የምንችለው ይሄኔ ብቻና ብቻ ወደ አንድ ቅብላ እንደምንሰግደው ሁሉ እምነትን ከአንድ ምንጭ ስንወስድ ከቁርአን፣ ከሐዲስ፣ ከሶሓቦች ስንወስድ። ይህ እንዲሆን ደግሞ ሸይጣን አይፈልግም። የስሜት አምላኪዎች ይሄን አይፈልጉም። አንድ ሁኑ፣ ይሄ ኡመታችሁ፣ ይህ ህዝባችሁ፣ ይህ ጎዳናችሁ፣ ይህ ሃይማኖታችሁ አንድ ነው፣ አንድ ሁኑ፣ እኔ ብቸኛ አምላካችሁ ነኝ፣ እኔም ብቻ ተከተሉ የሚለው ቁርአን ውስጥ ራሱ ላይ ወዩሪዱ አለዚነ የተቢዑነ ሸሀዋት አን ተሚሉ መይለን ዐዚማ ብሏል። እነዚያ ስሜትን የሚከተሉ ከአንድ ጎዳና ከእስላም ከኢማን ወደ አላህ ከመመለስ ይልቅ ትልቅ መዘንበልን እንድትዘነበሉ ወደ መሰላችሁ እንድትሄዱ ይፈልጋሉ ብሏል። አላህ ተባረከ ወተዓላ አንድ ሁኑ ብቻ ብሎ አላዘዘም። ነገሩን ለማጥበቅ ተቃራኒውንም ከልክሎናል። ወዕተሲሙ ቢሐብሊላህ በአላህ ገመድ ተሳሰሩ። ይሄ በቂ ነበር። ወላ ተፈርቋ ደገሙ፣ አትለያዩ፣ አትበታተኑ፣ አትቦዳደኑ፣ ተሳሰሩ ብሎ ነግሮን በምን መተሳሰር እንዳለብንም ጭምር አሳውቆናል። ቢሐብሊላህ በአላህ ገመዳ። የአላህ ገመድ ቁርአን፣ የአላህ ገመድ የጠዋቱ የጥንቱ አቡበክር፣ ዑመር፣ ዑስማን፣ ቢላል የተሰቃዩለት፣ የተገረፉለት፣ የተራቡለት፣ የተሰደዱለቱ ኢስላም ሐብሉላህ የተባለ የነቢዩ ዓለይሂ ሰላቱ ወሰላም ሱና። ተሳሰሩ፣ ተሰብሰቡ፣ አንድ ሁኑ። ምን ላይ? ቁርአን። በገሌ ራእይ አይደለም፣ በገሌ አመለካከት ላይ አይደለም። ከ300 ከ400 ዓመት በኋላ የመጣ ነው።
እምነት፣ አቋም፣ አመለካከት ይዘን ነው አንድ መሆን የምንችለው አይልም። ይሄን የቁርአን አንቀጽ የቀራ ሰው አንድነት ሊገኝ የሚችለው አላህ የሚወደው የሚፈቅደው ሊጸና የሚችል አንድነት የሚገኘው ከሰማይ በወረደው ቁርአን ላይ የተመሰረተ ሲሆን አቡበክርና ዑመር፣ ዑስማን፣ ዓሊ፣ ሐምዛ የቆሰሉት የተገደሉለት ኢስላም ሲሆን እነሱ በተረዱት መልኩ ስንረዳው ቁርአኑ ሐዲሱ አንድ ሊያደርገን የሚችል። ከዛ በኋላ የመጡ አስተሳሰቦች፣ አካሄዶች፣ እምነቶች የግለሰብ አመለካከቶች ናቸው። ትክክል ሊሆኑም ላይሆኑም ይችላሉ። ትክክለኝነቱ የተመሰከረለት የቁርአኑ የሐዲሱ፣ ከዛ ሲቀጥል የሰሓቦች ስምምነት የነበረበት አቋም ከሆነ ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰሓባዎቻቸው ካለቁ በኋላ ልዩነቶች በዝተዋል። አመለካከቶች፣ አካሄዶች ተለያይተዋል። ማንም ከመሬት ተነስቶ የኔን የገሌን ተከተሉ ማለት አይችልም፣ አላህ ተከተሉ ያለውን እንጂ። ማንም ወደ እኔ ኑ ወደ እሱ ሂዱ ማለት አይችልም። ህግ አውጪ ሊሆን አይገባውም። ህግ አውጪ አላህ ብቻ ነው። أم لهم شركاء شرعوا لهم من الدين ما لم يأذن به الله። እነዚህ ሰዎች ሌሎች አጋሮች አሏቸው እንዴ አላህ ያልደነገገውን የደነገጉላቸው ብሏል። በስጁድ ደረጃ ከአላህ ውጪ ላለ አካል ሄዶ መደፋት እንደማይገባው ከሙስሊም እንደማይጠበቀው ሁሉ በእምነት በአቋም ደረጃ እንኳ ይሄን እምነት ተከተሉ ብሎ አላህና መልእክተኛው ካወጁት ካሳወቁት ውጪ ሌላ እምነት መከተል ሌላ አካሄድ መፍጠር አይቻልም። ነቢያችን ሰላቱ ወሰላም እኔን ተከተሉ፣ ቅን ተተኪዎቼን አራቱን ኹለፋዎች ተከተሉ ብለው አቡበክርን፣ ዑመርን፣ ዑስማን። አቡበክርና ዑመርን ከተከተሉ ይቃናሉ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። መቃናት የፈለገ መስተካከል የፈለገ በእምነትም በተግባርም በስነ ምግባርም ሰሓቦችን ነው መምሰል ያለበት። ሰሓቦች ምንም ይጎድላቸው ነገር፣ ታቢዒዮች ምንም ይጎድላቸው ነገር፣ አራቱ የዲን መሪዎች ምንም ይጎድላቸው ነገር አለ? ሰላምን፣ ፈላህን፣ ስኬትን፣ የበላይነትን፣ እውነተኛ አንድነትን የፈለገ ወደ ቁርአን፣ ወደ ሐዲስ፣ ወደ ሰሓቦች ሊመለስ ይገባዋል። አላህ ተሳሰሩ ያለው በሱ ገመድ ነው። የሱ ገመድ ኢስላም፣ የሱ ገመድ የነቢ ሱና፣ የሱ ገመድ ነቢዩ ዓለይሂ ሰላቱ ወሰላም አላህ የመሰከረላቸው የሰሓቦች አካሄድና አመለካከት የጋራ አቋም። ይሄን አይ ብለን ግን ከተለያየን ችግር ይመጣል፣ የከፋ ችግር። ወላ ተፈረቁ፣ አትለያዩ፣ አንዱን ገመድ አትልቀቁት፣ ሁለት ሶስት አራት አምስት ገመድ አትፍጠሩ፣ አያዋጣም፣ ይበጠሳል፣ ጀሀነም ላይ ያንጠባጥባችኋል። ወላ ተናዘዑ አትባሉ፣ እርስ በርሳችሁ አትናቆሩ። እዚህ ዱንያ ላይም ፈተፍሸሉ ትሸነፋላችሁ፣ ትከሽፋላችሁ፣ መሳቂያ መሳለቂያ ትሆናላችሁ። ወተዝሀበ ሪሑኩም ጉልበታችሁ አቅማችሁም ይሄዳል፣ ይጠፋል። አቡበክር፣ ዑመር፣ ዑስማን የነበራቸው ጉልበት አቅም የመሳሪያ የብዛት አቅም አልነበረም። የቁርአን የኢማን አቅም ነበር። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ እንዴተኛውም ተራ ሰው በል ከተራ ሰው በታች የሆነ ኖሮ ነበር የሚኖሩት። የሚበሉትን ያጡ ነበር፣ አንዳንድ ይራቡ ነበር፣ ብዙ ጊዜ ልብስ አይቀይሩም ነበር እንደ መሪ። እንቅልፍ ሲመጣባቸው የትኛውም ስፍራ ላይ ጫካ ላይ ጋደም ብሎ ይነሱ ነበር። የሌላ ሀገር መሪዎች ሲፈልጓቸው ልዑክ ሲልኩ ቤተ መንግስት ላይ ቁጭ ብሎ አልነበር የሚያገኟቸው። የት አለ መሪያችሁ ተብሎ ተፈልገው ግመል ለመጠበቅ በግና ፍየል ለማገድ የኡማው ንብረት እንዳይባክን ብለው አላህ ዘንድ እንዳልጠየቅ ብለው የእረኝነትም ስራ ይሰሩ ነው። እዛው ስራቸውን ጨርሰው ሲመጡ አንድ ጫካ ላይ ጫማቸውን ተንተርሰው ይተኙ ነው። ሀያላን የሚባሉ ሀገሮች መልእክት ይዘው የላኩት መልእክተኛ እዛው በተኛበት ነበር አናግሮት የሚሄድ፣ መስክረው ይሄዱ ነው። በፍትህ ስላስተዳደርክ ሰላም ተሰማ፣ ማንንም ስለማትፈራ በፈለግከበት ትተኛለህ ብለው መስክረውላቸው ይሄዳል። ይሄን መፈራት ይሄን መከበር ያመጡት ዑመር በኢማን ጉልበት መሪያቸው የከበባቸው የሰማቸው ቁርአን ስለመራቸው። ከዛ በኋላ የመጣው ሽንፈት፣ ውድቀት፣ መባላት ምክንያቱ ከቁርአን መራቅ፣ ከሐዲስ መራቅ፣ አላህ ተባረከ ወተዓላ አንድነትን መተሳሰርን ስለሚፈልግ መባላትን ስለሚጠላ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ብለው መዲና እንደገቡ የመዲና ግዛትን ሲያቋቁሙ የመጀመሪያው የሰሩት ስራ ሙሃጅርና አንሷርን ማዛመድ፣ ማስተሳሰር፣ በልብም በአካልም በመርህም በዓላማም አንድ ማድረግ። ለብዙ አስርት ዓመታት ሲፋጁ፣ ሲጋደሉ፣ ሲተራረዱ፣ ሲፋጩ የነበሩ ህዝቦች ነቢያችን ሰለላሁ ዐለይሂ ወሰለም መዲና ደርሰው ካስተማሯቸው፣ ከመከሯቸው፣ የእስላምን ምንነት ከነገሯቸው በኋላ ደሞች ደርቀዋል። ሰላም ሰፍኗል። ተጎራርሰዋል፣ ተጋብተዋል፣ ተደጋግፈው መዲና፣ መካ፣ የመን፣ ኢራቅ፣ ሻም፣ ሶሪያ፣ ፍልስጤም የሚባል ሀገርን ገንብተዋል። እርስ በርሳቸው ስለተዛዘኑ፣ ስለተደጋገፉ። አሁንም ያለው የደከመ የተበታተነ የጠላት መጫወቻ የሆነው ኡማ ሊጠነክር የሚችለው አንድነቱን ቀድሞ ሲያጠናክር፣ የውስጥ አጥርን በደንብ አድርጎ ሲያጥርን። አላህ ተባረከ ወተዓላ ሙእሚኖችን ልቦቻቸውን አንድ ማድረጉን እንደ ትልቅ ጸጋ ቆጥሮታል። ለነቢዩ ሰላቱ ወሰላም ለው አንፈቅተ ማ ፊል አርድ ጀሚዐን ማ አለፍተ በይነ ቁሉብሂም ወላኪን አላህ አለፈ በይነሁም። ምድር ላይ ያለ ወርቅና ብር በሙሉ ወጪ ብታደርግ ባንተ ጉልበት ባንተ ብልሃት አንሷርና ሙሃጅርን አውስና ኸዝረጅን አንድ ልታደርጋቸው አትችልም ነበረ። አላህ ግን በጸጋው በኢስላም በኢማን በተውሂድ በሱና አለፈ በይነ ቁሉብሂም በአፎቻቸው በትከሻቸው ጡንቻቸው አንድ አረጋቸው አላለም። በይነ ቁሉብሂም ልባቸውን አንድ አረገ ይላል። የልብ አንድነት ነው ሊያዋጣ የሚችለው፣ የአፍ አንድነት ሳይሆን፣ ጊዜያዊ አንድነት ሳይሆን፣ የጥቅም አንድነት ሳይሆን የልብ አንድነት። ለ100 ዓመት ከዛ በላይ ያውም የአጎታሞች ልጆች ሆነው፣ አውስና ኸዝረጅ የአጎታሞች ልጆች ናቸው። ተባዝተው የተለያየ ቡድን ቢሆኑ 100 ዓመት ሲጋደሉ ሲፋጁ፣ በዛ ጊዜ የምትወልድ ሴት የምትወልደው ለሰይፍ ነው ለቀስት ነው እንጂ አድጎ አገር ሊያለማ ወላጆቹን ሊጦር አልነበር። ይሄን ፍጅት አላህ ያስቆመው፣ ነቢይ ያስቆሙት ፈቢማ ረሕመትን ሚነላህ በአላህ ረሕመት፣ የአላህ ረሕመት ኢስላም፣ ኢማን፣ ቁርአን። ምድር ላይ ያለ ወርቅ፣ ብር፣ እንቁ ወጪ ቢደረግ እንኳ በሰው ኃይል በባለሙያ ጥረት ማስማማት ቢሞከር አትችሉም ነበር። አላህ ግን አንድ አረጋቸው ይላል። በኢስላም ነው አንድ ይሆን፣ በቁርአን ነው አንድ ይሆን፣ በኢማን ነው አንድ የሆኑት፣ አላህን በመፍራት ነው አንድ የሆኑት። አንድ የሆነውም ልባቸው ነው። የልብ አንድነት ከሌለ የአካል የአፍ አንድነት ሊጠቅም አይችልም። የሙናፊቆች ባህሪም ነው። ተሕሰቡሁም ጀሚዐን ወቁሉቡሁም ሸታ፣ አንድ ይመስሉሃል፣ የተሰበሰቡ ይመስሉሃል፣ ልባቸው ግን የተለያየ ነው ብሏል። እርስ በርሳችን አንድ ስንሆን የልብ የመርህ የዓላማ ቁርአንን በመከተል ሱናን በመከተል አላህን በመፍራት የተገኘ አንድነትን ስናስገኝ በመካከላችን መፍጠር ስንችል ጠላት እጁን ይሰበስባል፣ አፉን ይዘጋል፣ ማባላቱን ያቆማል፣ ማባባሱን እሳት ላይ ዘይት ጋዝ ማርከፍከፉን ይተዋል። እኛ ግን እርስ በርስ ስንባላ፣ ከወንድም ይልቅ ለሌላው ስንራራ፣ ከጠላት ይልቅ ወንድም ላይ ስንጨክን፣ ከኡማው ከዲኑ ጥቅም ይልቅ ለግል ጥቅማችን ስንጨነቅ ነገሮች እየተባባሱ ሄደው በግል ቤቱ ሁሉ የሰው ልጅ ዒባዳ ማድረግ ማይችልበት ሐል ይፈጠራል። አላህ ትክክለኛ የነቢ ተከታዮችን ሐል ሲነግረን ሩሐማኡ በይነሁም ብሏል። ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳው ዐለል ኩፋሪ ሩሐማኡ በይነሁም። ከነቢ ሙሐመድ ጋር አብረው ያሉ ተከታዮቹ አማኞቹ እርስ በርሳቸው አዛኞች ናቸው ብሏል። ይህ መተዛዘን የመጣው ሁሉም ልቡን ወደ ቁርአን ስላዞረ፣ ሶላት ለመስገድ ቆመን ኢማም ገይረል መግዱቢ ዐለይሂም ወለዳሊን ሲል አብረን አሚን እንደምንለው ሌሎችንም የዲን ህግጋትን በጋራ አሚን ብለን ስንተገበር ስንቀበል በመሰለን መልኩ መሄድን ስንተውና ስናቆም واذكروا إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا ብሎ አስታውሱ፣ ትናንት ጠላቶች ነበራችሁ፣ እርስ በርሳችሁ ምትፋጁ ምትተራረዱ ነበራችሁ። በአላህ ጸጋ ወንድማማቾች ሆናችሁ። ይህ ወንድማማችነትን ስናመጣ ነው አሁን ያለው አይነት ችግር ሊቀረፍ የሚችል፣ በውጭ በኩል የሚመጣው ብትር ዱላ ሊሰበር የሚችል፣ ማረፊያ ሊያጣ የሚችል፣ ና ብሎ ወንድሙን ለማስመታት ለጠላት መንገድ የሚከፍት ወንድሙን ሊጎዳ የሚሞክር ባለበት ሐል ሁኔታ ዘመን ነስርን መጠበቅ ድልን መጠበቅ ሞኝነት። ኢነመል ሙእሚኑነ ኢኽዋ፣ አማኞች በሙሉ ወንድማማቾች ናቸው። በአላህ ያመነ፣ በአኼራ ያመነ፣ በቁርአን ያመነ አንዱ ለሌላኛው ወንድም ነው፣ እህት። ወንድም ለወንድሙ ለእህቱ ኸይር ሊያስብ ይገባዋል። በሁሉም ነገር በዱንያዊ ጉዳይ ላይ ብቻ ሳይሆን ስበላ ላበላው፣ ስጠጣ ላጠጣው፣ ከታረዘ ላለብሰው ይገባል ወንድሜን እህቴ። ዲኑንም በተመለከተ እኔ ከተሳሳትኩ ሌላኛው ወንድሜ ሊመክረኝ፣ ሊያስተካክለኝ፣ ሊያቃናኝ ይገባል። ሌላኛውን ወንድሜ ልመክር፣ ላቃና፣ ላስተካክል ይገባኝ። መቃናት ምንችልበት መስተካከል ምንችልበት ዳኛ ደግሞ ቁርአንና ሐዲስ ነው፣ ሌላ የለም። በዳኛውን ካልተስማማን ቁስሉንም ለማከም ፈቃደኛ ካልሆነን መቼ ነው እኛ ችግር የሚፈታ? መቼ ነው አላህ በሚፈልገው መልኩ አንድ ኡመት የምንሆን እርስ በርስ የምንተዛዘን? በአንድ በኩል ለመስፋት እየተሞከረ በሌላ በኩል የሚቀደድ ከሆነ፣ በአንድ በኩል ለመገንባት እየተሞከረ በሌላ በኩል የሚፈርስ ከሆነ፣ ሁሉም ላኢላሃ ኢለላህ ያለ ቁርአን ቁርአን ያለ ከቁርአኑ የሚርቅን የሚያርቅን ስራ የሚሰራ ከሆነ መቼ ነው አንድ አካል፣ አንድ ቤተሰብ፣ አንድ ኡመት የምንሆን? የፈጠረን አላህ፣ ጀነት ጀሀነም በእጁ ያለው አላህ፣ ስሙን አስሬ ምንጠራ ምንምልበት አላህ إن هذه أمتكم أمة واحدة እያለ አንድ ህዝብ ናችሁ፣ አንድ ህዝብ ሁኑ፣ አንድ መንገድ ተከተሉ፣ በአንድ ቁርአን ተዳኙ እያለን እኛ በመሰለን የምንሄድ ከሆነ ቁስሎች እየተባባሱ ይሄዳሉ። ጠላት የልብ ልብ ይሰማዋል። የኢማን የኢስላም ወንድማማችነት ከስጋ ከዝምድና ወንድማማችነት የተሻለና የጠነከረ መመካከርን፣ መደጋገፍን፣ መረዳዳትን የሚወልድም የሚያስከትል። ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ ሙእሚን ወንዶችና ሙእሚን ሴቶች አንዱ የሌላኛው ረዳት ነው፣ ደጋፊ ነው፣ ወዳጅ ነው። በመልካም ያዛሉ፣ ከመጥፎ ይከለክላሉ፣ ሶላት ይሰግዳሉ፣ ዘካ ይሰጣሉ፣ አላህና መልእክተኛውን ይታዘዛሉ። እነዚህን አላህ ያዝንላቸዋል ይላል። ትክክለኛ ሙእምን ሙእምን ወንድሙን ሊደግፍ ሊረዳ ይገባዋል። ከተሳሳተ ሊመክር ይገባዋል። ካጠፋ ተው ሊል ይገባዋል። ባለው ጥሩ ጎን ልክ ሊወደው፣ ባለበት ክፍተት ልክ ሊመክረው፣ መንገድ ሊያሳየው፣ ተው ይሄ ልክ አይደለም ሊለው ሊያወግዝ ይገባል። በመልካም ማዘዝ፣ በመጥፎ መከልከል፣ መረዳዳት፣ መደጋገፍ፣ አላህና መልእክተኛውን መታዘዝ ከሌለ ሙእምንነት የለም ነው። ነብዩ ሰላቱ ወሰላም የልብ አንድነት እንዲኖር የሚያስፈልጉ የሚያስችሉ ነገሮችን ሁሉ አዘዋል። ሙእምን ለሙእምን እንደ አንድ አካል ነው ብለዋል። ያለን ጥብቅ ትስስርና ቁርኝት ለመግለጽ ሙእምን ለሙእምን እንደ አንድ አካል ነው። ከመተዛዘን፣ ከመደጋገፍ፣ ከመረዳዳት አንጻር في توادهم وتراحمهم وتعاطفهم كمثل الجسد الواحد። ሸርጡ ምንድነው? ሙእምን መሆን ብቻ ነው። ትክክለኛ ሙእምን ለሙእምን ወንድሙ ያዝናል፣ ይራራል፣ ይደግፈዋል። ሲበድልም ሲበደልም ያግዘዋል። ሲበደል ተው ልክ አይደለህም በማለት፣ ሲበደል በመርዳት፣ በደልን ከሱ ላይ በመከላከል ከመረዳዳት አንጻር እንደ አንድ አካል ናቸው ሙእሚኖች ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። ነን ወይ? ይህን ለማስገኘት እየጣረን እየሰራን ነው ወይ? ወይስ ለመቆራረጥ ለመከፋፈል ነው እየጣረን ያለው? ለመጎዳዳት ነው እየተጣጣረን ያለው? የኡማውን አንድ አካል የሆነውን ኡማ ጥንካሬ ሲነግሩን ደግሞ ከልቡንያን ብለዋል። ሙእምን እንደ አንድ አካል ሲሆን ጥንካሬው አውሎ ንፋስ፣ ሌሎችም የመሬት መንቀጥቀጥ መሰል ነገሮች እንደማይንዱት ጠንካራ ግንብ ነው ሙእምን ለሙእምን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የሹዱ ባዕዱሁ ባዕዳ፣ አንዱ ሌላኛውን እንደሚያጠናክር ግንብ ነው ሙእምን ለሙእምን ብላ፣ አንዱ ሌላኛውን ሊያፈርስ የሚጥር ሳይሆን ማለት የነቢዩን ዓለይሂ ሰላቱ ወሰላም ምክር፣ የአላህን ተባረከ ወተዓላ ምክር ተቀብለን ስንተገብር ነው ጠንካራ ልንሆን የምንችል፣ ዲናችንን ልንጠብቅ የምንችል፣ መብታችንን ልናስከብር የምንችል። እኛ ደካሞች ከሆነን፣ እርስ በርስ የምንባላ የምንናቆር ከሆነን ያለው ያንሰናል፣ የባሰ ይሄዳል፣ ነገር እየከፋ ይሄዳል። ይህ እንዳይሆን እያንዳንዱ ሙእምን የበኩሉን ሊያደርግ ከራሱ ጀምሮ ከቤተሰቡ ጀምሮ ሊስተካከል፣ መዋያችን መነጋገሪያችን ፍትህ የተሞላበት ሊሆን፣ በደመነፍስ በስሜት በጭፍን ከመከተል ከመደገፍ ከመንቀፍ ልንታቀብ፣ ቀድመን ራሳችንን በማስተካከል ልንጠመድ፣ አላህን አስተካክለን ምራን፣ ራሳችንን ማስተካክለን፣ ዲናችንን ማስተካክልልን፣ መሪዎቻችንን ማስተካክልልን ልንል ይገባናል። ርቦኛል አብላኝ፣ አሞኛል ፈውሰኝ፣ ልጅ ስጠኝ ከምንለው በላይ ከዛ በፊት የዲኔን ጉዳይ አደራህን፣ የራሴን ዲን አስተካክልልን፣ የሀገራችንን የኡማውን ጉዳይ አስተካክል፣ መሪዎቻችንን አስተካክልን፣ ሀገራችንን ሰላም አድርግልን ብለን ዱዓ መቅቡል በሚሆንበት ሰዓት ጠብቀን ለግል ጉዳያችን ዱዓ ከምናደርገው በላይ ለዲናችን፣ ለዱንያችን፣ ለአኼራችን፣ ለኡመታችን ጉዳይ ዱዓ ልናደርግ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وبعد። ነቢያችን الصلاة والسلام ኡማው ሙስሊም ማህበረሰብ እርስ በርሱ ጠንካራ ግንኙነት እንዲኖረው፣ ጥሩ ትስስር እንዲኖረው የሚያደርጉ የተለያዩ ነገሮችን ጠቅሰዋል። መብትና ግዴታዎች፣ አዳቦች። እነዚህን ስናሟላ ነው ጠንካራ ህዝብ መሆን ምንችል፣ ማስፈራት ምንችል፣ ሐቃችንን ያለመጮህ ያለመረበሽ ማስከበር ምንችል። ከዚህም አንዱ ሙስሊም ሙስሊም ወንድሙን ሲጠራው አቤት ይበለው አይናቀው ብላ፣ መንገድ ላይ ጠራህ አቤት ወንድሜ አቤት እህቴ በል፣ ቤቱ ጠራህ ጋበዘህ ሂድ፣ ያቀረበውን ብላለን። ጾመኛ ከሆንክ ዱዓ አድርገህ ተመለስ። የነቢ ሱና ጥሪን ማክበር የጥሩ ትስስር ምልክት። ጥሪን ንቆ መተው አንድ ወንድም ከአንድ ወንድሙ ልቡ እንዲሻክር ያደርጋል። ሁለት፣ ሶስት፣ አራት፣ አምስት ያለ ወደ መንደር ያድጋል። ሚናናቅ ማህበረሰብ፣ ቤተሰብ ለጠላት ምቹ ሁኔታ ይከፍታል፣ እጅ እንዲያስገባ እንዲበታተን። ወሀከዛ አስነጥሶት አልሐምዱሊላህ ሲል የርሐሙከላህ አላህ ይዘንልህ በለው ብላ። ይሄም የመዋደድ የመቀራረብ የመተሳሰብ ምልክት። ሲሳሳት ምከረው፣ ሲታመም ጠይቀው፣ ሲሞት ቅበረው ብላ። እነዚህን አምስት ስድስት ነገሮችን ስናደርግ ጠንካራ ማህበረሰብ መሆን እንችላለን። እርስ በርሳችን ግን እነዚህ ሐቆችን ካልጠበቀን ከተናናቀን ጠላት በመሃል ገብቶ እንደፈለገ ሊያደርገን ይችላል። በራሳችን እጅ ራሳችን መልሶ መምታት ይችላል። ከዛሊክ ጠንካራ እንድንሆን ትስስራችን የጠበቀ የጠነከረ እንዲሆን ሙእምን ለሙእምን ወንድሙ ኸይርን እንዲወድ ሸርን እንዲጠላ፣ ለራሱ የሚወደውን ለወንድሙ እንዲወድ እንዲመኝ፣ ለራሱ የሚጠላውን ለወንድሙ ለእህቱ እንዲጠላ አዘዋል። አንዳችሁ ለራሱ የሚወደውን ኸይር ለሙስሊም ወንድሙ እህቱ እስካልወደደ ድረስ አላመነም ብላ። በተቃራኒው ደግሞ ለራሱ የሚጠላውን መጥፎ ነገር ለሙስሊም ወንድሙ እህቱ እስካልጠላ ድረስ ሙእሚን አልሆነም ብለዋል። ወከዛሊክ ያንዳንዱ ሙስሊም ሙእምን ለሁሉም ሙስሊም እንዲተናነስ ከኩራት እንዲርቅ ነቢዩ አዘዋል። ማንም ማንም ላይ በምንም ሊኮራ አይገባም። በእውቀትም በሀብትም በዘርም በመልክም በስልጣንም በቤተሰብ ብዛትም በየትኛውም ነገር ሙእምን ሙእምን ወንድሙ ላይ ሊኮራ አይገባም። አላህ ተባረከ ወተዓላ አዞኛል፣ ወደ እኔ ዋህይ አውርዷል። ማንም ማንም ላይ እንዳይኮራ፣ ማንም ማንም ላይ ወሰን እንዳያልፍ ብሎ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ማንም ማንም ላይ እንዳይኮራ፣ ማንም ማንም ላይ ወሰን እንዳያልፍ ብሎ አላህ ወደ እኔ ዋህይ አውርዷል ብላ። ሙእምን ለሙእምን እንደ አንድ የሰውነት አካል ነው። አንዱ አካል ሌላኛው አካል ላይ አይኮራም፣ አይፎክርም። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ በሙሉ አንድ አካል ነው፣ አንድ ቤተሰብ። ችግር ካለ መክሮ ገስጾ ያስተካክላል እንጂ አንዱ ራሱን ከፍ ሌላኛውን ዝቅ ያደረገ እንደሆነ ከቤተሰብነት ወጥቷል ወይም ሌላኛውን አውጥቷል ማለት ነው። ወሀከዛ ሙእምን ለሙእምን ወንድሙ ችግሩን እንዲቀርፍለት፣ እንዲረዳው፣ ደካማ ጎኑን እንዲሸፍንለት፣ እንዲመክረው አዘዋል ነቢያችን ሰለላሁ ዐለይሂ ወሰለም። ግንኙነትን ከሚያጠናክሩ የሚፈራ የሚከበር ማህበረሰብ እንዲፈጠር ከሚያደርጉ ነገሮች አንዱ በመካከላችን የሚገኝን የተቸገረ ሰው መርዳት። ችግርህ ችግሬ ነው፣ ረሃብህ ረሃቤ ነው፣ ህመምህ ህመሜ ነው ብለን ላኢላሃ ኢለላህ ገመድ ያስተሳሰረንን በሙሉ እንድንረዳ እንድንደግፍ፣ ተበድሮ መመለስ ያቃተውን ሰው ጊዜ እንድንሰጠው፣ አቅም ካለንም ሰደቃ ይሆንልህ ይቅር ብዬሃለሁ አትቸገር እንድንለው፣ መንገድ የማያውቅን ሰው መንገድ እንድናሳየው መከራዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄንንም አምነንበት እንድናደርግ ተጠቃሚዎችም እንደሆነ ለማሳወቅ የሐዲሱ መጨረሻ ላይ ወላሁ ፊ ዐውኒ አልዐብዲ ማ ካነ አልዐብዱ ፊ ዐውኒ አኺህ ብለዋል። በተለያየ መልኩ ሙስሊም ሙስሊም ወንድሙን መርዳት ማገዝ እንዳለበት ከዘረዘሩ በኋላ ከገለጹ በኋላ አላህ ባሪያውን ማገዝ ላይ ነው ባሪያው ወንድሞቹን እስካገዘ ድረስ ብለዋል። ሰውን ባገዘን ቁጥር አላህ እኛን ያግዘናል። ሰውን በረዳን ቁጥር አላህ ይረዳናል። ሰውን ከጭንቅ በገላገለን ቁጥር አላህ ከዱንያም ከአኼራም ጭንቅ ይገላግለናል። የሌላው ቁስል ማይሰማን ከሆነሳ ለሌሎች ምንም ማናስብ ማንጨነቅ ከሆነሳ ከአላህ የምናገኘው እገዛም አይኖርም፣ የእርስ በርስ ትስስሩም የደከመ ይሆናል። ወሀከዛ ማንም ማንንም አዛ እንዳያደርግ እንዳያስቸግር፣ በንግግርም በተግባርም ሙስሊም ሙስሊምን እንዳያስቸግር ነብዩ ሰለላሁ ዐለይሂ ወሰለም መክረዋል። ይሄም ትስስርን ከሚያጠናክሩ ጠንካራ ማህበረሰብ እንዲፈጠር ከሚያደርጉ ነገሮች መሃል አንዱ ማንም ማንንም አዛ ሊያደርግ ሊያስቸግር አይገባም። ሙስሊም ከሆንክ ሙስሊም ሙስሊምን ሌላን ሰው በእጁም ይሁን በምላሱ አዳ ማያደርግ ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም ማለት በምላሱ በእጁም በምንም የሰውን ልጅ አዳ ማያደርግ፣ ማያስቸግር፣ ማያሸብር፣ ማያስደነግጥ፣ ማያሸማቅቅ ነው ብሏል። ወከዛሊክ እያንዳንዱ ሙስሊም የወገኑን ሕይወት፣ ንብረት፣ ክብር እንዲጠብቅ ነቢዩ አደራ ብላ። ሙስሊም ሙሉ በሙሉ ሐራም ነው፣ የተከበረ ነው፣ ንብረቱም ሕይወቱም ክብሩም ብላ። ንብረቱን አትቀማው፣ አታለህ አጭበርብረህ አትውሰድበት፣ ብድር ብለህ ወስደህ አታዘግይበት፣ አትካድ፣ ስሙን አታጥፋ፣ ባልዋለበት አታውለው፣ ደሙን አታፍስሰው፣ ባለቤቱን፣ ልጁን፣ እህቱን አትንካበት፣ አልጋውን፣ ቤቱን፣ ፍራሹን አታቆሽሽበት። ቀና ብለህ አትይ የማትፈቀድልህን ሴት የጎረቤትህን ገመና ሸፍን፣ ጠብቀው አንተ በሌለህበት። በዚህ መልኩ ጠንካራ የሆነ የሚፈራ የሚከበር የሚያስፈራ ኡማ መፍጠር ይቻላል። ነገር ግን ጎረቤት ጎረቤቱን አላካረገ፣ ወንድም ወንድሙን ከዘረፈ ዘረፈኝ ብሎ ሰይፍ ይዞ መሳሪያ ይዞ ከፈለገው ምን ቀረን ከዛ በኋላ? ይህ እንዳይሆን አስቀድመው ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም ነኝ ሲል አንድ ሰው ከእነዚህ ነገሮች እንዲርቅ አዛው። ሙስሊም ሙስሊምን አይበድለው፣ ለጠላት አሳልፎ አይስጠው፣ አያዋርደው፣ አይናቀው፣ መርዳት እየቻለ ችላ አይበለው፣ ጠላት የተጫወተበት እየጎዱት አይቶ እንዳላየ አይለፍ ብላ። ሙስሊም ሙስሊም ወንድሙን አይካድ፣ እንዳይዋሸው፣ እንዳያታለው ብላ። ዕቃ እየገዛ ጣልቃ ገብቶ እኔ እገዛለሁ አይበል ብላ። እየሸጠ ና እኔ ጋር ቀንሼ እሸጥልሃለሁ አይበል ብላ። እየገመተ በግምቱ ተስማምቶ ሳለ ጣልቃ ገብቶ እኔ ከዚህ በላይ እሰጥሃለሁ ይሄን ያክል ያወጣል ዕቃ ተው አትስጠው ብሎ እርስ በርስ አያባላ። ወላ ተናጀሹ መግዛት ማይፈልገውን ዕቃ ገዢውን ለማታለል ብሎ የሌለውን ዋጋ እኔ በዚህ ያክል እገዛለሁ ብሎ በተለይ ገበያ የማያውቅን ሰው ጨምሮ እንዲገዛ አያድርግ ብላ። አንድ ወንድ ያጫትን ሴት መተውን ሳያውቅ በፊት ጓደኛው ወንድሙ ያጫትን ሴት ሄዶ እንዳያጭ ብለው ነብዩ ሰለላሁ ዐለይሂ ወሰለም። እነዚህና መሰል የጠብን፣ የመጣላትን፣ የመባላትን፣ የመቆራረጥን፣ ቂም የማርገዝን፣ ለበቀል የመነሳሳትን ሰበቦችን በሙሉ አስቀድመው ነቢይ ዘጋግተዋቸዋል። እነዚህ ጥቂት የሚባሉ አብሮ የመኖር ጠንካራ ትስስር የመፍጠር ጠንካራ ኡማ የመፍጠር አደቦችና መንገዶች ናቸው። እነዚህ የምንጠብቃቸው ካለንበት ችግር መውጣት እንችላለን። እነዚህና መሰሎቻቸውን ብንጠብቃቸው ብንተገብራቸው ካለንበት ችግር መውጣት እንችላለን። የተሻለ ማህበረሰብ መሆን እንችላለን። ይበልጥ ወደ አላህ ቅርብ እንሆናለን። ወደ አላህ ቅርብ ስንሆን አላህም ተባረከ ወተዓላ ከእኛ ጋር ቅርብ ይሆናል። ስንጠራው እሺ አቤት ይለናል። ጠላትን ምቀኛን ዞር ያደርግልናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين، اللهم وحد صفوف المسلمين، اللهم وحد صفوف المسلمين، واجمع كلمتهم على الحق يا قوي يا متين. اللهم إنا نسألك الهدى والتقى والعفاف والغنى. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.